ልጅ ሰጪው እሷ ናት። ሚስት ሰጪው እሷ ናት። አሁን ሰሚ ታቦት የምትባለው እሷ ነች። መዘቅዘቅ ነው እንጂ ይህን ትምህርታቸው ማንም ልጅ ሰጥቶ አያውቅም። ማንም አልኳችሁ፣ ማንም። ከባላችሁ ጋራ ተኝታችሁ ሴቶች የግብረ ስጋ ግንኙነት አድራችሁ ከባላችሁ የወሰዳችሁትን የተካፈላችሁትን የወንድ ዘር ፈሳሽ ከአንቺ እንቁላል ጋር አርግቶ አጥንት ሰርቶ በጅማትና ነፍስን ውስጥ አድርጎ የሰራ ፍጡር መልአክ፣ ፍጡር ሽማግሌ፣ ፍጡር ሴትዮ ጥሪልኝ። አባታችን ዳዊት ግን እንዲህ ይላል፣ ከእናቴ ማፀን ጀምሮ ባንተ ላይ ተጣልኩ ይላል፣ ተደገፍኩ። አቤት ማን ነበረ ከባልሽ ጋር ከሚስት ጋር ተኝተህ ያንተን ዘርና የሚስትን እንቁላል አርግቶ ሰው አርጎ የሰራ? የማን እጅ ነበር ገብቶ በእናቴ ማህፀን ውስጥ ኤርሚያስን ጆሮዬን እንዲህ አርጎ የሰራው? የማትታይ ስውር እጁ የሰራን እግዚአብሔር ነው። ለዚህ ነው ኢዮብ ሲናገር እጅህ ሰራኝ ለወሰችኝ ይላል። ሃሌሉያ አበጀችኝ ይላል። ግሩምና ድንቅ አድርገ ፈጥረኸኛልና ወይ ደግሞ ተፈጥሬያለሁና እናስ አመሰግንሃለሁ አለው ነቢየ እግዚአብሔር ዳዊት። ዞር በል እባክህ። እንደዚህ አይነት ይሄ መንፈሳዊ ግልሙትና ተጠናውቷቸው ፍጡሩን የማይሰጡትን ይሰጣሉ እያሉ ማለት መንፈሳዊ ግልሙትና አልኩ። የብሉይ ኪዳን ነቢያት የተጠቀሙትን ቃል ነው የምጠቀመው። ቀጥታ አባቶቼ ነቢያትን ቀጥታ መንፈሳዊ ግልሙትና ሰው ሲጠናወተው ከእግዚአብሔር ሰጪው ሰሪው እግዚአብሔርን ትቶ ያልሰራለትን ፍጡር ያመሰግናል። ያልሰራለትን ፍጡር ያልሰጠውን ፍጡር ሰጠኝ ብሎ ይላል። መንፈሳዊ ግልሙትና ነው ወንድሞቼ እህቶቼ። ከአምላክ ከእግዚአብሔር ውጭ ወጥተህ እንትና እንትን ሰጠችኝ እንትና እንትን ሰጠኝ ብለህ ስትል ከአምላክ እየተለየህ ከሚስት ተለይተህ ወይ ከባሏ ተለይታ ከሌላ ወንድ ጋር እንደምትገለሙት ሴት ወይ ደግሞ ከሚስቱ ተለይቶ ከሌላ ሴት ጋር እንደሚያሽካካና እንደሚገለሙት ወንድ እንዲሁ ከእግዚአብሔር ተለይታችሁ ከፍጡራን ጋር እየገለሞታችሁ ያላችሁ መንፈሳዊ ግልሙትና ነው። ስለዚህ ጋለሞቶች ሆይ ተመለሱ ብሏል ጌታ። Okay፣ እስራኤል እንዲህ ነበር ያረጋት የነበረው ወንድሞች እናቶች። Okay፣ እግዚአብሔር ነበር ልጅ ይሰጣቸው የነበሩት። እነሱ ግን ወስደው የሰጧቸውን ማለት እግዚአብሔር የሰጣቸውን ልጆች ለጣዖታት መብል የሆኑ ዘንድ በተለይ ምናሴ በሚባለው የይሁዳ ንጉስ ማለት ነው። ምናሴ በሚባለው የይሁዳ ንጉስ ዘመን ልጆቻቸውን በሄኖን ሸለቆ ውስጥ ልጆቹን በእሳት ያሳልፍ ነበር እያረደ ለሞሎክና ለአስታሮት አቁሞ ማለት ነው። Can you imagine እስራኤላዊ ሆኖ የአብርሃም አምላክ ለዘላለም ስም ይባረክ። አቁሞ በሄኖን ሸለቆ ውስጥ ልጆቹን ያርድ ነበር። ለማን? ጣዖታቱ ሰጡኝ ብሎ ማለት ነው። አየኸው? የአብርሃም አምላክ ለምናሴ ልጅ ሰጥቶት ልጆቹን በእሳት ያቃጥላል። ይሄን ከየት ነው የተማረው? ከዮርዳኖስ ወንዝ ማዶ ካሉት ከሞዓባና ከአሞናውያን ካሞሽና ሜልኮል የሚባሉ የአሕዛብ ጣዖታት እንዲህ ነበረ። መብል የሆኑ ዘንድ ልጆቻቸውን ያርዱላቸው ነበር። ስለት ብላችሁ እንደምትሉት ማለት ነው። እግዚአብሔር ግን ተቆጣ። እስራኤልን አይቀጡ ቅጣት ቀጣታ። እነሱ የንጹሐንን ደም እንዳፈሰሱ በምድሪቱ ላይ ለእኔ የወለድሻቸው ልጆችሽን መብል የሆኑ ዘንድ ለአሕዛብ ጣዖታት ሰውታችኋል፣ የንጹሐንን ደም አፍስሳችኋልና ደማችሁ ይፈሳል ብሎ እንዳለ እግዚአብሔር ጻድቅ አምላክ ነው። ደማቸውን አፈሰሰው ለከነዓናውያን ጣዖታት። ቀድሞ በዛ ምድር ላይ እግዚአብሔር በአብርሃም ዘመን ይኖሩ የነበሩ የአሕዛብ መንግስታትን ይሰሩበት የነበረ ኃጢአት የአሞራውያን ኃጢአት ገና አልተፈጸመም ብሎ ያለው ዘፍጥረት መጽሐፍ ምዕራፍ 15 ላይ ማለት ነው። የአሞራውያን፣ የኬጢያውያን፣ የፌሪዛውያን፣ ኢያቡሳውያን፣ ጌርጌሶናውያን የሚባሉት ምን ነበረ አምልኳቸው? በዛ ምድር ላይ ምን ነበረ? የወለዷቸው ልጆቻቸውን የከነዓናውያን ሰዎች ለጣዖቶቻቸው መብል የሆኑ ዘንድ ያርዱ ነበር። ታውቃለህ? ሕፃን ልጅ ማለት ነው። አንተ ለክርስትና እያልክ ወስደህ እንደምትሰጠው ማለት ነው። ተክለ ጊዮርጊስ ይላል እንዴ? ዞር በል እባክህ። እንደዚህ አይነት ጊዮርጊስ ማንንም ተክሎ አያውቅም። ተክለ ማርያም ይላል። ማንንም ተክለ አታውቅም brother፣ እውነቱን ልንገርህ እ? ማንንም ተክለ አታውቅም። ለሚጠይቀኝ ሁሉ መልስ አለኝ። ገብተህ ሞክረኝ።
በእግዚአብሔር ቃል ማለት ነው። ማንንም ተክል አታውቅም። ማንንም ተክሎ አያውቅም። የተከለን እግዚአብሔር ነው። ያጸደቀን እግዚአብሔር ነው። የፈጠረን እግዚአብሔር ነው። የሰራን እግዚአብሔር ነው። እስትንፋሳችንና መንገዳችንን በእጁ የያዘ እግዚአብሔር ነው። ከማህፀን የሰራን እግዚአብሔር ነው። ልክ ቅድም ኢዮብ እንዳለ እጁ ሰራችኝ ለወሰችኝ ብሎ እንዳለ የሰራን እግዚአብሔር ነው። ዳዊት እንዳለ ግሩምና ድንቅ ሆኜ ተፈጥሬያለሁና ስለዚህ ፈጣሪው ምን አለው ዳዊት? አመሰግንሃለሁ። የሰራውን ነው የፈጠረውን አመሰግንሃለሁ ያለው። በሕይወቴ ዘመን ሁሉ ለእግዚአብሔር ዘምራለሁ አለ። ምን ሆነህ ነው ዳዊት? የሰራኝ እሱ ነው ይላል። ስለዚህ የሰራውን እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናውም ዘወትር ባፌ ነው ይላል። ምን ነክቶ? ከማኅፀን ጀምሮ መታመኛ የሱ ነው ይላል። አምባ፣ መጠጊያ፣ መደገፊያ፣ መከለያ ማን ነው? ዳዊት እግዚአብሔር። እረኛስ እግዚአብሔር። ተስፋ እግዚአብሔር። ብርሃንህ እግዚአብሔር። መድኃኒትህ እግዚአብሔር። እኛ ጋና አለና የሀገር ቅራቅንቦ ሰብስቦ ማለት ነው። ቅራቅንቦ እኮ ነው ብዬ የምልህ። አሁንስ ተስፋ የማን ነው ይላል። እሺ ዳዊት ንገረን እንግዲህ አብርሃም አይደለምን አለ አላለም? አሁንስ ተስፋ የማን ነው? የሙሴ እናት ዮካብድ አይደለችምን አለ ዳዊት? አላለም። አላለም እኮ ነው ብዬ የምልህ አላለም። የዮካብድ የሙሴ እናት ዮካብድ ተስፋ ልትሆን አትችልም። ሰው ሰውን ተስፋው አያረግም። ግልጽ አይደለም እንዴ? ጠጧት። ሰው ሰውን ተስፋው ሊያደርገው አይችልም። ሰው ሰውን አያድንም ይላል። እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝ የለም። በለመለመ መስክ የአባቶች አምላክ ስም ይባረክ። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል አለ። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ፣ ገበታም በፊት ያዘጋጀ ይላል። ኢየሱስ ጌታ ነው። ይሄ አምላክ ነው። የኤርምያስና እዚህ የተሰበሰብን ወንድሞች እና እህቶች አምላካችን ትኩረት እግዚአብሔር ላይ፣ ከሌላው ላይ ዓይንህን ንቀል። አንዳቸውም አያዋጡም፣ አንዳቸውም አይረቡህም። Brother፣ አንዳቸውም አይረቡህም። መታመኛውን የያዕቆብ አምላክ ያደረገ እግዚአብሔር ብቻ፣ ረዳቱ እሱን ያደረገ ብቻ፣ በእግዚአብሔርን የሚታመን ለዘላለም እንደሚኖር እንደማይታወክ ተራራ ነው ይላል። አትነቀንቀውም። በዘመኔ እግዚአብሔር ለዘላለም ስሙ ይባረክ። እንኳን በዚህ ትውልድ መካከል እንኳንም እግዚአብሔር ፈጠረኝ። አገር ምድሩ ይደፋ አልኩ፣ አገር ምድሩ ይንጫጫ አልኩ። ትምክህቴና ተስፋችን፣ መድኃኒታችን፣ እረኛችን፣ አባታችን፣ ተስፋችን፣ ንጉሳችን፣ መመኪያችን፣ መጠጊያችን፣ መጠለያችን፣ የዘላለም አምባ፣ የዘላለም ንጉስ፣ የዘላለም ንጉስ፣ የዘላለም አምባ፣ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ የኔና የወንድሞቼ የጴንጤው የእህቶቼ የጴንጤው አምላክ፣ የእስራኤል አምላክ። ሌሎቹስ ጥጋቸውን ይዛሉ። ለእነንትና ዘምርላት ለእመቤቴ ብለህ ስትለኝ እኔ አንተ ሲጀምር እመቤቴ ብለህ የምትላትን አላውቅም፣ ግን ዘምርላት ብለህ ስትለኝ ሲያምራት ይቀራል። ከእኔ ጭብጨባ አታገኝም። የጌታ እናት ማርያም ዘምሩልኝ አላለችም። ሲያምራት ይቀራል። ለምን? Busy ነኝ፣ busy ነኝ። ምነው busy ያደረገ ብለህ ትለኝ ንጉሥ ዳዊት እንዳለው እግዚአብሔርን ሁል ጊዜ ማለት ሁል ጊዜ ማለት ምን ማለት ነው? መዝገበ ቃላት ላይ ይውልኝ ብያለሁ። ሌሎች ጊዜ የለህም ዳዊት፣ ሁል ጊዜ ባርከዋለሁ። ምስጋናውም በወር አንድ ጊዜ ይላል። ምስጋናውም ዘወትር ሁል ጊዜ ዘወትር ባፌ ነው። ምን እያለ ነው ዳዊት? Occupied ነኝ፣ ተይዣለሁ፣ ከጌታ ውጭ ለሌላ ምንም የምዘምረው ጊዜ የለኝም እያለ ነው። ኤርሚያስ ታዲያ ምንድነው እያልክ ያለው? ይሄንኑ ዳዊት ያለውን እግዚአብሔርን ሁል ጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ሁል ጊዜና ዘወትር ያው እዛው ጋር ይተረጉምላል ማለት ሁል ጊዜ ማለት ዘወትር ማለት ነው። ዘወትር ማለት ሁል ጊዜ ማለት ነው። ያለ ማቋረጥ ማለት ነው።
አዎ እህትዬ በደንብ ነው የምትሰሚው። ጥግ ይዘሽ ጥግ ይዘሽ ነው በደንብ ከንፈርሽን ወደ ውጭ ወጣ ወጣ እያደረግሽ ልክ እንደሚጣፍጥ ከረሜላ በደንብ ነው የምትሰሚው። ሎቱ ስብሐት ያለሽ ደግሞ አሜን ብለናል። ሎቱ ስብሐት ማለት ምስጋና ለሱ ይሁን ማለት ነው። ልክ ነው። ሎቱ ስብሐት እያልሽ ጻፍሽ አንቺ፣ እኔ እናገራለሁ። ምስጋና ለሱ ይሁን፣ እውነት ነው። የአብርሃም አምላክ ነው ሰውን የፈጠረ፣ ሰውን ብቻ ሳይሆን በሰማይና በምድር የሚታዩትና የማይታዩትን አለቆች፣ ስልጣናት፣ ጌትነት፣ በላይ በሰማይ በታች በምድር ያሉት ሁሉ እንደ ፍቃድህ ምክር ሁሉ ተፈጥረዋልና አመሰግንሃለሁ ነው ያሉት እኮ ነው። እንደ ፍቃድህ ምክር ሁሉን ፈጥረሃልና። አንተ ኢየሱስ ክርስቶስ እጅ ላይ ደርቄ ልሙት እኮ አልኩ። እጁ ላይ ደርቄ ልሙት፣ በእጁ ላይ ሞቼ ዘመኔ ይለቅ አልኩ። ሃሌሉያ። አየህ፣ ሲገባህ እግዚአብሔር ወስደህ አንተን አታጠጋጋም ማለት ነው። አታጠጋጋም። ሱራፌልና ኪሩቤልን መጥተው ኑ እስኪ አንድ አፍታ ምናምን ነገር ብለህ ብትላቸው እንዴት ነው ማለት ዙፋኑን ከባችሁ ሁሉ ቀን ታመልኩታላችሁ፣ መልኩ ምን ይመስላል ብለህ ብትል ሱራፌል ምን ይመስላል መልኩ? አይ መልኩ ያው እንግዲህ በስዕል ቆይ ስለን እናሳይ ብለህ አይሉህም፣ አይሉህም። ኪሩቤሉ ደግሞ ቆይ አይ እኔ አይቼዋለሁ፣ ያው ክንፋቸው ሁሉ አይኖች የሆኑ ፍጥረታት ናቸው እነሱ ታውቃለህ። እና ኪሩቤል ደግሞ ያው ዙፋኑን ስለሚሸከመው ሁሉ ቀን አርባቱ እንስሳት የተባሉት አራቱ እንስሶች ማለት ነው። ዙፋኑን ስለሚሸከመው አይቼዋለሁ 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 መልኩን አይቼዋለሁ፣ ቆይ አንድ አፍታ በእንትን በካርቶን ላይ ልሳልና ላሳያችሁ ብሎ አይሉም። ለምን መሰለህ የማይሉት? በሁለት ክንፎቻቸው ፊታቸውን ሸፍነው፣ በሁለት ክንፎቻቸው ገላቸውን ሸፍነው፣ በሁለት ክንፎቻቸው የበሩ ነበር። ፊታቸው ለምንድነው የሸፈኑት? የፀሐይ ትኩሳት ከፀሐዩ እንትን ለመነጽርነት ያደርጉት መስሎ ነው። የብርሃኑን ጉልበት ማየት ስለማይችሉ ማን እርሱ ማንም ሊቀርበው ኢየሱስ ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ይኖራልና። ሱራፌል እንኳን አያዩትም። አንተ ሰው ሆኖ መጥቶ እነ ዮሐንስ ዳሰሱት፣ በሉ፣ ጠጡ ከእሱ ጋር እስራኤል ምድር ላይ ተወለደ እንጂ ያ የቤተልሔሙ ሕፃን፣ ያ የ30 ዓመት ወጣት ከገሊላ እስከ ይሁዳ የተመላለሰው በስጋ ታየ እንጂ brother፣ ሱራፌልና ኪሩቤል፣ ሚካኤል፣ ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ይኖራል። ለዚህ ነው የብርሃኑን ጉልበት የፊቱን ነጸብራቅ ሊያዩት አይችሉም። ኢየሱስ ጌታ እኮ ነህ፣ ጌታ እኮ ነህ፣ ጌታ እኮ ነህ። ክብር ለታላቁ ለስምህ ይሁን። ክብር ለታላቁ ለስምህ ይሁን። ክብር ለታላቁ ለስምህ ይሁን። በመላእክት አንደበት የምትመሰገን፣ በፍጥረት አንደበት የምትመሰገን፣ ዝቅ ብለን ራሳችንን ጥለን እናከብርሃለን። መልኩን እንደዚህ እስኪ ንገረኝ፣ ጠይም ነው መልኩ፣ በጎን በኩል ምን ይመስላል ቁመናው ብለው መላእክት እንኳን ሊያስረዱ አይችሉም። ኦርቶዶክስ ካርቶን ላይ እንደሳለችው ሽማግሌ ማለት ነው። የአብርሃም አምላክ ለዘላለም ስም ይባረክ። ራሱን ለእስራኤል ልጆች እንኳን ሲገልጥ በእሳት፣ በተራራው ላይ በእሳት ነው የገለጠላቸው። ታውቃለህ? እሳት ለሙሴ ለታላቁ እሳት ነው ያወራው። እሳት ታውቃለህ? እሳት ነው እኮ ያወራው ነው። እሳት ነው ሙሴ ብሎ የጠራው። በስጋ አይኑ ያየው ሶስት የጫጫ ሽማግሌ አሮ እንትን በረባሶ ጫማ ያደረገ፣ ዋንጫ እጁ ላይ ያደረገ፣ ጣቱን እንዲህ የቀሰረ አላየም። የምድራችን ግልሙትና፣ መንፈሳዊ ግልሙትና ለታላቁ ነቢይ ለሙሴ እንኳን እግዚአብሔር በዚህ መልክ አልተገለጠለትም። አንተ በእሳት በእሳት የዘመኑ ፍጻሜ ሲደርስ ነው አምላክ ሰው ሆኖ በምድር የተመላለሰው። ታሳንሱት እንዴ? ታሳንሰው እንዴ? አንተ ከማንም ለቃቅማችሁ ካመጣችኋቸው ፍጥሩ ጋር ታወዳድረው እንዴ? አንተ ኢየሱስን ከአርሴማ እኩል እንገለብጣታለን አልኩ። የሰራዊት ጌታ እግዚአብሔር ልጅ ምስክር ነው። ከትውልድ ልብና ከትውልድ አይምሮ ላይ ደረቧት። ዳጎንን የደፋ የእስራኤል አምላክ ታቦት እነዚህን ፍጡራን ሁሉ በእኔ በኩል አልኩ እ ከማጋ ታነጻጽረው፣ ከማጋ ታስተያየው። ቀንን እሱ ፈጥሮ ሳለ፣ ወራትና ዓመታትን ዘመናትን እሱ ፈጥሮ ሳለ ቀን ሲሸነሽኑለት በስድስት እናውለው አሉ። ኢየሱስ በስድስት ይዋል፣ ስላሴ በሰባት ይዋል፣ መድኃኔ ዓለም በ27፣ አማኑኤል በ28 ይዋል፣ እግዚአብሔር አብ ብለው በ13። ለአምላክ እንደው በአምላክ ስም የተጠራው ነው የጠራውልህ። ባለወልድ በ29 ብለው አሉልህ። 6 ቀን ነው ምናምን ነገር ለአምላክ የተሰጠው በወር ውስጥ ማለት እሱም እኮ
ኤርሚዬ አርሴማን በስድስት ነች።
እሱም ላይ አዎ፣ አንድ መዓት እሱም ላይ አንድ መዓት አሰስ ገሰስ ተደርቦ ማለት ነው። ወሩ ስንት ቀን አለው? 24 ማለት 30። ስድስቱ ቀን ታዲያ መቼ አነሰበት ኤርምያስ ካልተባለ በስተቀር ማለት ነው። የማርያም በዓሏ ስንት ነው? 33። የኢየሱስ ክርስቶስ የጌታችን አበይት በዓላት ዘጠኝ ናቸው ምናምን ነገር ብሎ ይላል። በጣም በጣም አገነናችሁት፣ በጣም በዛ አይደል በዓላቱ። የሚካኤል ብለው ያሉቱ 14 በዓል ነው ያለው። ሚካኤል እንኳን ይበልጠዋል እግዚአብሔርን በኦርቶዶክስ ቤተክርስቲያን ውስጥ በበዓል ሚካኤል እንኳን ይበልጠዋል 14። ማርያምማ ተዋት፣ 30 ቢቻላችሁ ይላል ታምረ ማርያም መቅደም ላይ፣ ቢቻላችሁ 33 በዓሏን አክብሩ ይላል። ወሩ ስንት ቀን ነው ያለው? 30። ስለዚህ ሶስቱን ቀን ለማክበር ከሚመጣው ወር ትበደራለህ፣ ዕዳ ማለት ነው፣ የቀን ዕዳ። 33 በዓላት። እግዚአብሔር ስንት በዓል ነው ያለው? ዘጠኝ። በራሳቸው ቤተክርስቲያኒቱ ትምህርት ማርያም 33። ያው እሱ ከእሷ ትበልጣለች፣ እሷ ከእሱ ትበልጣለች። አንዴ ውስጠ ወይራው እኮ ይገባናል። ዘማዊና ጠማማ ትውልድ። አዎ ደግሞ አለው። ተሳስቼ የተናገርኩ እንዳይመስላችሁ፣ ስድብ የተናገርኩ እንዳይመስላችሁ። ዘማዊና ጠማማ ትውልድ፣ ገልበጥባጣ ትውልድ። ታላቁ ነቢይ ሙሴ የተናገረው እና ጴጥሮስ የተናገሩት ቃል ነው። ይመጡና ደግሞ እኛ እንትን አንልም ይላል። አወድሰው ይላል። ንስሐ ግቡ። እሺ፣ ከፍጡር እኩል አውርደህ እግዚአብሔር ጤንነት ይሰጣል፣ ማርያምም ጤንነት ትሰጣለች። እግዚአብሔር ልጅ ይሰጣል፣ ማርያምም ልጅ ትሰጣለች። እግዚአብሔር ይገላል፣ ማርያምም ትገላለች። እግዚአብሔር ስራን ይሰጣል፣ ማርያምም ስራ ትሰጣለች። እግዚአብሔር ባል ይሰጣል፣ ማርያምም ባል ትሰጣለች። እግዚአብሔር ልጆች ይሰጣል፣ ማርያምም ልጅ ትሰጣለች። እግዚአብሔር ጤንነትን፣ እሷም ጤንነትን ትሰጣለች ይላል። እግዚአብሔር በሁሉ ቦታ ያለውን ይሰማል፣ እሷም በሁሉ ቦታ ያለውን ትሰማለች። እግዚአብሔር ሰማያትና ምድር ሳይፈጠሩ ነበር፣ እሷም ነበረች። እምቅድመ ሰማይ ወምድር ሀለወትኪ እያሉ ማለት ነው። እግዚአብሔር ታላላቅ ብርሃናትን ፈጠረ ይላል፣ ማርያምም ፀሐይና ጨረቃን ፈጥራለች ይላል መጽሐፈ ዚቅ የቅዱስ ያሬድ ይላል። ምን ችግር አለባቸው እነሱ? እ? ምን ችግር አለባቸው ወንድሜ? እግዚአብሔር ሁሉን ያውቃል፣ እሷም ሁሉን ታውቃለች። እግዚአብሔር ንጹሕ ልቦና ይፈጥራል ይላል ንጉሥ ዳዊት በመዝሙር 50 ላይ፣ አቤቱ ንጹሕ ልብን ፍጠርልኝ ይላል። እነሱም ንጹሕ ልብን ፍጠርልኝ ይሏታል። እ? ምን የማይባል ነገር አለ? እስቲ ለእግዚአብሔር የምትሉት ለማርያም የማትሉት ምንድን ነው ያለው? ለእግዚአብሔር ምስጋና ይቀርባል፣ ለእሷ ምስጋና ይቀርባል። ለፈጣሪ የሚቀርብ ምስጋና፣ ለፈጣሪ የሚቀርብ ምስጋና አላልንም። ኤርሚያስ አንተ ነህ የተናገርከው። No, no, no፣ ቤተክርስቲያኒቱ ናት የተናገረችው። እ? ቤተክርስቲያኒቱ ለፈጣሪ የሚቀርብ ምስጋና ይገባቸዋል።
እስመ ተአረዩ በክብሮሙ ብለው ማለት ነው። በክብር ተካክለውታልና ስብሐተ ፈጣሪ ይደሎሙ እስመ ተአረዩ በክብሮሙ፣ በክብር ተካክለውታልና የፈጣሪ ምስጋና ይገባቸዋል ብላ ለመስቀሉና ለማርያም የፈጣሪ ምስጋና ይገባቸዋል። ለዚህ ነው አየህ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ብለው በዛው ትንፋሽ የጨረሱት ማለት ነው። ይሄ ነገር እንዴት ነው ምናምን ነገር ብለን ስንል አይ ምልህ ያው እንግዲህ ያው አንዳንዴ error አለ አይደል? እንትን የኮምፒውተር ስህተት፣ የምን የኮምፒውተር ስህተት፣ የምን የኮምፒውተር ስህተት? ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይላል። አይገባቸውም ስልህ brother አይገባቸውም። ማርያምና መስቀሉ የስላሴ ምስጋና አይገባቸውም፣ አይገባቸውም። በምንም አይነት መልኩ ድብን ያለ ምንፍቅና ነው። አይገባቸውም፣ አይገባቸውም። አንተ ትውልድ ታመልጥ ከሆነ አምልጥ። አይገባቸውም። የተገባው ምስጋና የተገባውና የሚገባው የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ብቻ ነው። እሱም ብቻ አምልክ። ምስጋና የሚገባውን እግዚአብሔርን እጠራዋለሁ ከጠላቶቼም እድናለሁ ነው ያለው። እሱም ይጠራኛል እመልስለታለሁም፣ በመከራውም ጊዜ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ብሎ ያለው የዳዊት አምላክ ነው። አቦ ተወን አቦ እንቶ ፈንቶ የሆነ ትምህርት እና ድርቶ ሰብስባችሁ አምጥታችሁ የእግዚአብሔር ቃል እንደዚህ ነው የሚነግረን። ረጅምን ዕድሜ አጠግበዋለሁ ማዳኔንም አሳየዋለሁ አለ ጌታ። ይጠራኛል እመልስለትም አለሁ። እንዲህ ብሎ ያለ እስኪ ማን አለ? ከፍጡር መካከል ጠርታው የሚመልስልህ ፍጡር ማን አለ? ማርያም መልሳልህም አታውቅም። እውነቱን ልንገርሽ እህቴ፣ የአብርሃም አምላክ እኮ መድኃኔዓለም ጌታ ኢየሱስ ክርስቶስ ምስክሬ ነው። መልሳልሽም አታውቅም። ይጠራኛል እመልስለታለሁ ያለው እግዚአብሔር ብቻ ነው። በመከራውም ጊዜ አድነዋለሁ አከብረዋለሁ ይላል። ስም ይባረክ። እሱን ጥራ። የሚመልስ ሰምቶ የሚመልስ አምላክ፣ ማዳኑ ከማዕበሉ የፈጠነ አምላክ፣ ወደረኞቻችን ሊቋቋሙት የማይችሉትን አፍና ጥበብን የሰጠን አምላክ፣ እሱን ጥራው፣ በሕይወት ትኖራለህ። ወደ እኔ ዘወር በሉ በሕይወትም ትኖራላችሁ ነው ያለው። ጌልጌላ ይጣረሳል ምን አላቸው በነቢያት መጽሐፍት ላይ የሕያው አምላክ እግዚአብሔር ወደ ቤርሳቤህ አትውጡ፣ ወደ ጌልጌላም አትሂዱ፣ ወደ እኔ ዞር በሉ ትድናላችሁ። እስራኤል አንዴ በዛ ሲሄድ በጌልጌላ መንገድ ሂድ፣ የሕያው አምላክ መንገድ እየተባለ ምናምን ነገር እያለ ወደ እኔ ዞር በል እግዚአብሔር ይናገር የነበረው። ወሬ ነው የሰለቸን እኛ ወንድሜ፣ ወሬ። ሕያው የቤርሳቤህ መንገድ እያሉ ያመልኩት ነበር። ታውቃለህ፣ መንገድን ሁሉ የእግዚአብሔር ሕዝብ የዚህን ያህል ዝቅጠት ነበር የዘቀጠው ነቢያትን ባስነሳበት ዘመን። የያዕቆብ አምላክ ግን ተነስቶ ምን አላቸው? ወደ እኔ ዘወር በሉ ትድናላችሁ አላቸው። የኔ አባት ስምህ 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 ቅዱስ ነው። ስምህ ድንቅ ነው። ስምህ የተፈራና የተመሰገነ ነው። አንተ ትውልድ ማንንም አንተን ለእናትና ለአባት የሰጠ እግዚአብሔር ነው። አንቺን ለእናትና ለአባትሽ የሰጠ እግዚአብሔር ነው። ከእግዚአብሔር ውጪ ሰሪ፣ ከእግዚአብሔር ውጪ ፈጣሪ፣ ከእግዚአብሔር ውጪ አዳኝ፣ ከእግዚአብሔር ውጪ ተስፋ፣ ከእግዚአብሔር ውጪ ትምክት፣ ከእግዚአብሔር ውጪ መጠጊያ፣ ከእግዚአብሔር ውጪ አምባ፣ መጠለያ፣ የዘላለም መሸሸጊያ ማንም የለም። አምባዬ ይለዋል እኮ ዳዊት። ሃሌሉያ! መጠጊያዬ መሸሸጊያዬ ይለዋል። እንዴት ደስ ይላል አንተዬ! ዘር ትውልዴ ይገዛለት። መጠጊያዬ፣ አምባዬ፣ መመኪያዬ፣ መኖሪያዬ ይላል። መታመኛዬ ነው ጌታ ለነፍሴ እግዚአብሔር ለሕይወቴ መታመኛዋ ነው ይላል።
እዚህ የማንንም ፍጡር ሰብስቦ መታመኛ ምናምን ነገር ብሎ ይላል። ተወርበል። እንዲህ አይነት ወንጌል ከአባቶቻችን አልሰማንም። አጠጥቶናል ቅዱስ እግዚአብሔር ማለት ነው። የቃሉን ወተት አጠጥቶናል። አምባዬ ነው ይለዋል። አየህ፣ መጠጊያዬ ነው ይለዋል። መሸሸጊያዬ ነው ይለዋል። የማምለጫ ዓለቴ ነው ይለዋል ዳዊት። ከሳኦል ጦር ያዳነው፣ ከጎልያድ ሰይፍ ያዳነው፣ ከልጁ ከአቤሴሎም ተንኮል ያዳነው፣ መንግስቱን ያጸናለት፣ እንደዚሁም ደግሞ ፀሐይና ጨረቃ በፊቴ ጸንተው እንደሚኖሩ ዘርህ በዙፋንህ ላይ እንዲሁ ይሆናል ብሎ እንዳለው እንደገባለት የተስፋ ቃል መሲሁን ከዚህ ብላቴናው ከዳዊት ዘር ያመጣ መጽሐፍ ሲናገር ዘካርያስ በተለይ በደንብ ሸጋ አድርጎ ተናግሮታል። ትንቢት ስለሆነ የእስራኤል አምላክ ጌታ ይባረካል። ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ይላል። በእርሱም ከጠላቶቻችን ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ይላል። ኦ መንፈስ ቅዱስ ለዘላለም ስምህ ይባረክ። የእኔ ጌታ እንዲህ ስለምታደርገኝ ስምህ ይቀደስ። ከብላቴናው ከዳዊት ቤት የመዳን ቀንድ ኢየሱስ፣ የመዳን ቀንድ ብላቴናው ኢየሱስ፣ መሲሁ ኢየሱስ ጌታ እኮ ነው። አዳኝ እኮ ነው brother፣ አዳኝ እኮ ነው ስልህ brother፣ ጌታ እኮ ነው ማለት ምን ማለት እንደው ታውቃለህ? ፈጣሪ እኮ ነው ኢየሱስ። ሁሉን በሁሉ ማድረግ የሚችል ማለት ነው። ስምህ ለዘላለም ይባረክ የኔ አባት፣ ስምህ ለዘላለም ይቀደስ፣ ስምህ ለዘላለም ይክበር፣ ስምህ ለዘላለም ይክበር፣ ስምህ ለዘላለም ይክበር። አንተን ማን ይገልጥሃል? አንተን ማን ይገልጥሃል? የኔ ንግግር ሊገልጥህ አይችልም። የእያንዳንዳችን ንግግር ሊገልጥህ አይችልም። አንተው በሰጠህን በጸጋ፣ አንተው በሰጠህን ዘመን በዚቹ በኮልታፋ አንደበታችን ተመስገን እንልሃለን እንጂ ጌታ ኢየሱስ አንተን ማን ሊያብራራ ይችላል? አምላክነትህን ማን ሊያብራራ ይችላል? ከዘላለም ከጥንት የነበርክ፣ ሁሉን የፈጠርክ፣ ሁሉን ካለመኖር ወደ መኖር ያመጣህ፣ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለህ፣ ባለመቀዳደም ባለመበላለጥ በዘላለም ተራሮች ላይ ሆነህ በድንቅ የምታበራ የአባቶቻችን አምላክ፣ ራስህን ሰው አድርገህ እኛን ለማዳን እኛን ሆነህ ከኃጢአት በስተቀር እኛን ሆነህ መጥተህ አሳነስሁ ጌታዬ። ከሰው እኩል፣ ከሰው እኩል፣ ከሰው እኩል እንደኛ ሞተው ከሚቀሩ ከሚበሰብሱ ሰዎች እኩል ለክተው አመሳስለው አለካክተው ለእነሱም ለአንተም ሊያጥኑልህ፣ አንተ ዕጣንንም አትፈልግም። አዲስ ኪዳን ላይ ግን ይህንን ያህል ጌታዬ ሆይ የምንለምንህ ጸጋህን ስጠን፣ የቃልህን ስልጣን እንድንናገር ጸጋህን አብዛልን። እስጢፋኖስ ላይ ያ የወረደ የክብር መንፈስ የሚናገርበትን ጥበብ ይቃወሙ ዘንድ አልተቻላቸውም ተብሎ እንደተጻፈ ይህም ብቻ ለእኔም ለወንድሞቼም ለእህቶቼም በዘመናችን እንለምንሃለን። ክብር፣ ገናንነት፣ መፈራት፣ አምልኮ፣ ስግደት፣ ውዳሴ ለአንተና ለአንተ ብቻ ይሁን። አንተን በእኔ ቤት ከእንትና እኩል ነው ብዬ ዛሬ እሱም እሷም ብዬ እምለጥፋት የለም። በእኛ ቤት እኛ የወንጌል አማኞች ነን። በእኛ ቤት፣ በእኛ ዘር፣ በእኛ ትውልድ፣ እኛ በምናመልክበት ቤተ ክርስቲያን በጴንጤው ማህበረሰብ ዘንድ ሌላ ለጥፈን የምናከብረው ፍጡር ለዘላለም አይኖርም። ያን ቀን ህይወታችን ይለፍ። ጌታ ኢየሱስ ክብር ለገናናው ለስም ይሁን። አሳንሰውት ወንድሞችና እህቶቼ አሳንሰውት ከፍጡር እኩል ማን እንደሆነ ቢያውቁት ኖሮ፣ ማን እንደሆነ ቢገባቸው ኖሮ፣ እግዚአብሔር አብ ማን እንደሆነ ቢገባቸው ኖሮ፣ የፈጠረውን ጌታ የጌታችን የኢየሱስ ክርስቶስ አምላክና አባት 13 ነው ብሎ በ13 አስቀምጦለት እግዚአብሔር አብን 13 ብቻ ደግሞ መጥቶ ክርስቲያን ነኝ ብሎ ይለኛል። ውስጣችን የገባው እሳት ምን እንደሆነ ባወቃችሁ ኖሮ። Thank you ወገኖች፣ እናንተ ቀጥሉ፣ ጸጋ ይብዛላችሁ።